ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ እንዴት ናችሁ? ለጤናችን በጣም አስፈላጊ የሆነውን ከአጃ፣ ከገብስ፣ ከሽምብራ እናም ተልባ ጨምረን የምንሰራውን የዳቦ አሰራር ነው። ለልጆችም ለአዋቂም በጣም አስፈላጊ ነው። በዛ ላይ በጣም ነው የሚጣፍጠው፣ ትወዱታላችሁ። አሁን ወደ አሰራሩ እንሄዳለን። አብራችሁ ይቆዩ።
መጀመሪያ እንደምታዩት እዚህ ጋር ዱቄት አዘጋጅቻለሁ። ከገብስ፣ አጃ እና ሽምብራ ተቀላቅሎ የተፈጨ ዱቄት ነው። እንደምታዩት እርሾአችንን እንጨምራለን እና ጨው ትንሽ እጨምራለሁ። አለመጨመርም ትችላላችሁ። ያለ ጨውም ሞክሬዋለሁ። በጣም ቆንጆ ነው። የራሱ የሆነ ደስ የሚል ጣዕም አለው እና ጥቁር አዝሙድ ጨመርኩኝ። ከዛ እዚህ ጋር ተልባ አለኝ የተፈጨ፣ እሱን እጨምራለሁ። ያው እንደምንሰራው እንደ ዱቄታችን መጠን እንጨምራለን ማለት ነው። ከዛ እናቀላቅለዋለን ደረቅ ግብአቱን እንደዚህ አድርገን። ለሰስ ያለ ውሃ አዘጋጅቻለሁ። እዛ እጄን ታጥቤ መጥቻለሁ። ይሄው እንደምታዩት እንደዚህ ውሃ እጄን ነካ እያደረኩ ያው እጃችንን የመያዝ ነገር ስላለው
ያው በደንብ አድርጌ አሽቸዋለሁ። ያልተፈተገ እህል ስለሆነ ልስልስ እንድልልን።
ከዛ አሁንም እንደዚሁ ውሃ ወጋ ወጋ አድርጌ ተዋለሁ ማለት ነው። እና አይቆይም፣ አንድ ግማሽ ሰዓት ቢፈጅ ነው እንጂ ከዛ በኋላ ኩፍ ይልልናል ማለት ነው። እሺ እንደምታዩት ከግማሽ ሰዓት በኋላ ቆንጆ ሆኖ ነው ኩፍ ያለልኝ። ጊዜ አይፈጅም፣ ቶሎ ነው ኩፍ የሚለው። ይሄው እንደምታዩት ምጣዴ ለኩሻለሁ። መካከለኛ አድርገን ነው ያው በጣም ሳይግል ነው የምናደርገው ማለት ነው። ከዛ ያው ውሃ በጎን ትንሽ ጨምሬያለሁ። እጃችን ያዝ የማድረግ ነገር አለው። ያው ያልተፈተገ እህል ነው እንደምታዩት ገብሱ አልተፈተገም፣ አልተነፋም። ያው ለጤና ሲባል እንግዲህ እንደሱ ነው የምናደርገው ማለት ነው። ከዛ እዚህ ቁጭ ቁጭ አደርጋለሁ። እና ያው ውሃ እጃችንን ነካ እያደረግ ለማስተካከል እንዲመቸን እንደዚህ እያደረግን እንጠፈጥፈዋለን። እንደምታዩት ሁሉንም አስተካክዬ ጨርሻለሁ። አሁን እሳቱን ቀነስ አድርገን መካከለኛ አድርገን እናበስለዋለን። ቆንጆ ሆኖ እስከ ውስጥ እንዲበስልልን ማለት ነው። እሺ እንደምታዩት ከላይ ሊጡን መጠጥ አድርጎልኛል። ገለብጠዋለሁ። ከጫፍ ወደዚህ ብናደርገው ጫፍ ጫፉ ላይ ያው እኩል ስለማይበስል እንደዚህ ብናደርገው ቆንጆ ነው። ከለሩ እንደምታዩት በጣም ነው የሚያምረው። አሁን እሳቱን አጥፍቼ በጋለው ነው የማበስለው። እሺ እንደምታዩት ከስርም በስሎልናል፣ እናወጣዋለን ማለት ነው። እሺ ውድ ተመልካቾቼ እንደምታዩት እንግዲህ ትንሽ ቀዝቀዝ አድርጌዋለሁ። በጣም ነው የሚጣፍጠው። በዛ ላይ ጤናማ ነው፣ ፍጹም ጤናማ ነው ቢባል ማጋነን አይሆንብኝም። እንዳያችሁት ከአጃ፣ ከገብስ፣ ከሽምብራ እናም ተልባ ጨምረን የሰራ ነው። በጣም ነው የሚጣፍጠው። ቆርሰን እናየዋለን። ይሄው እንደምታዩት እና ደግሞ አብስላችሁ ለ3 ቀን ለ4 ቀን ከዛም በላይም በላስቲክ ሽፍን አድርጋችሁ ብታቆዩት ምንም የማይሆን አይበላሽም። በዛ ላይ ደግሞ ልስልስ እንዳለ ነው የሚቆየው። አሁን ብዙ ስላላቆየሁት ነው። ቅዝቅዝ ሲል ደግሞ በጣም ቆንጆ ነው። ይሄው እንደምታዩት ውስጡ ራሱ በዛ ላይ ጣዕሙ ያው እንዳያችሁት በዛ ላይ አልተፈተገም። ሲፈጭ ያልተፈተገ ነው፣ አልተነፋም። ስለዚህ ከናሰሩ ነው ጥቅሙ። እንግዲህ እናንተም ብዙዎቻችሁ ታውቁታላችሁ። እና ክብደታችንንም ለማመጣጠን ለቁርስ፣ ለምሳ፣ ለእራትም ብናደርገው የማንሳቀቅበት በጣም የሚጣፍጥ ብቻ ያው የሞከራችሁት ታውቁታላችሁ፣ ያልሞከራችሁት ሞክሩት። ከወደዳችሁት like ማድረግ አትርሱ። ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ ሆኖ ከሞከራችሁት አስተያየታችሁን ጻፉልኝ።
ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። በያላችሁበት ሰላም ጤና ቆዩልኝ። ቻው፣ ደህና ቆዩ።